ሰላም፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደግና ደህና ነኝ። አለቃ ሚካኤል አረጋ፣ አዲሱ የኢትዮጵያ ንጉሠ ነገሥት፣ ሰላም ልላችሁ ትንሽ አጠር ያለ መልእክት ለማስተላለፍ ነው የገባሁት። መላው አበሾች ኢትዮጵያውያን ባላችሁበት ደህና ናችሁ ወይ? Today is Saturday here። እኛ ጋር ቅዳሜ ረፋድ አካባቢ ነው ያለው እና እግዚአብሔር አብዝቶ ይባርካችሁ። ትንሽ maybe ፊቴ clear ላይሆንላችሁ ይችላል። ስራ ሌሊቱን ሙሉ ስሰራ አድሬ ጨርሼ ወጥቼ ነው የሆነች ማክዶናልድ የሚባል ሬስቶራንት ቁርስ ልበላ ገብቼ ወደ ልቤ አንድ ሀሳብ ፈሰሰልኝና ይችን እስቲ ለምን ከቤተሰብ ጋር share አላረግም በሚል ነው የገባሁት። እግዚአብሔር ይባርካችሁ ኢትዮጵያውያን፣ እንደምወዳችሁ ታውቃላችሁ መቼም ከልቤ ነው የምወዳችሁ አበሾች፣ ኤርትራውያን ቤተሰቦቼ ከልቤ ነው የምወዳችሁ፣ ጸልይላችኋለሁ። እግዚአብሔር መልካም ነገሮች በኢትዮጵያ በኤርትራ ምድር ላይ በቅርብ እንደሚያደርግ እርግጠኛ ነኝ። Unfortunately ኢትዮጵያውያንም ኤርትራውያንም እኮ አንድ ህዝቦች ነን እንደምታውቁት። ሰይጣን ነው የከፋፈለን። ምክንያቱም እንደምታውቁት ሰይጣን መከፋፈል፣ ማጥፋት፣ አንድነትን መስበር እሱ የእሱ ተልእኮ ነው። እኛ ደግሞ የእግዚአብሔር ልጆች ተልእኮ አንድነትን፣ ፍቅርን፣ ሰላምን፣ አንድነትን፣ እውነትን መናገር፣ nation ን ወደ አንድነት ማምጣት። ምክንያቱም እኛ የክርስቶስ ልጆች ነን። በጽድቅ ነው የምንኖረው፣ በፍቅር ነው የምንኖረው። ኢየሱስ ክርስቶስ ዓለምን ያሸነፈበት መንገድ ነው የምንከተለው። የገዳዮቹን መንገድ አንከተልም። የነ ዳዊት ንጉስን መንገድ ነው የምንከተለው። ሃሌሉያ! እና እግዚአብሔር አብዝቶ ይባርካችሁ። በውስጤ እየፈሰሰ ያለው ቃል ምንድን ነው? በተለይ ክርስቲያን የሆነ ማህበረሰብ፣ እግዚአብሔርን የሚያውቅ፣ እሁድ እሁድ ቤተ ክርስቲያን የሚሄድ፣ ሙስሊሙም ወንድሞቼ እህቶች፣ አላህ ብላችሁ ነው የምትጸልዩትና አምላክ አለኝ ብሎ የሚከተል ህዝብ መኖር የሚገባውን አይነት ኑሮ ሲኖር እያየሁት አይደለም። እና በብዙ ፍርሃት፣ በብዙ ጭንቀት፣ financial freedom በማጣት ወይም ባለበት ሀገር ላይ ተጽዕኖ ሳያደርግ ወይም አንድ መስሪያ ቤት ከገባ 5 ዓመት 10 ዓመት ለአንድ company ሲሰራ ነው የማየው። እና ይህ የእግዚአብሔር ሕዝብ አልገባውም፣ ማንነቱ አልገባውም ብዬ ሁል ጊዜ በውስጤ አሰላስላለሁ። ምክንያቱም አንድ ምን ሆነ መሰላችሁ? አንድ ምናልባት ታውቁት ይሆናል፣ ግን ይሄ ጥሩ ምሳሌ ነው፣ ሀሳቤን ይገልጥልኛል። እና eagle ታውቃላችሁ መቼም። Eagle በጣም ካሉ ወፎች፣ አዋፍ ወፎች ሁሉ በጣም ከፍ ብላ በመብረር ነው የምትታወቀው። ከነ አሞራ ከነ እርግብ በጣም የተለየች ነች። ስታረጅ ከእንደገና ደግሞ ታርፍና በጎጆ ላይ ታቆጠቁጥና ንስር ማለት ነው eagle። እና አንድ ጊዜ ልጆች ትወልዳለች ንስር። ልጆች ትወልድና ልጆቿን ለማብላት ሄዳ አምጥታ ልክ ልታበላ ያለማምዳሉ ልጆቻቸውን ማለት ነው። Like እየለቀቋቸው ከሆነ ከፍታ ሊወድቁ ሲሉ ደግሞ ዝቅ እያሉ እየለቀቋቸው practice ያደርጓቸዋል ማለት ነው። እንዴት how to fly ማለት ነው። እና unfortunately አንድ ቀን አንዷ ልጅ፣ የ eagle ዋ ልጅ ወደቀችባት ማለት ነው። ወደቀች፣ ወደ ምድር ወደቀች። Unfortunately ወደ ምድር ስትወድቅ የት ታርፋለች? የዶሮዎች መንደር፣ ዶሮዎች መንደር አረፈች ማለት ነው። እና ዶሮዎች መንደር ታርፍና at that time ደግሞ ዶሮዋ ጫጩት ፈልፍላ ጫጩቶቿ እየተከተሉ በዛ stage ነች የ eagle ዋም ልጅ። So በቃ የእኔ ልጅ ትመስላለች፣ ከልጆቼ ጋር እያበላሁ ከልጆቼ ጋር እየተንከባከብኩ ላሳድጋት ትልና ቀላቅላ ታሳድጋታለች ማለት ነው።
ታድግ ታድግና እንደ ሌሎቹ ዶሮዎች ከዛ አንድ ቀን ትሄዳለች ማለት ነው። ሊጫወቱ ወጥተው ሲሄዱ አንድ የሆነች eagle ታያለች ማለት ነው። ንስር በጣም በቃ በክንፎቿ እንደፈለገች swim ታረጋለች ምናምን፣ በጣም ቀናች። ወይኔ እኔም እንደሷ በሆንኩ፣ እንዴት ታስቀናለች! በአየሩ ላይ እኮ ትሄዳለች። ምን ነው እንደሷ በሆንኩ ትላለች። Eagle እኮ ነች እሷ ራሱ እኮ eagle ነች፣ ንስር ነች። ግን ማንነቷን አታውቅም ነበር። ከዛ አንድ ቀን እያደገች እያደገች ትመጣና ስታየው የምትበረው ንስሯና ራሷ፣ አካሏ፣ ክንፏ፣ everything እንደሷ ነው ለካ። አያችሁ ወገኖቼ፣ እኛ ክርስቲያኖች ኢየሱስ ክርስቶስን ስንቀበል እንደምናየው እንዳለማውያን ተራ ሰዎች አድርገን ነው ራሳችንን የምናየው። ኢየሱስ ክርስቶስን ስንቀበል ከጨለማው መንግስት ወደሚደነቅ ወደ እግዚአብሔር መንግስት ስናልፍ ገዢ የነበረን፣ ሲያሰቃየን የነበረውን የጨለማውን ዓለም በሱ ላይ ስልጣን ኢየሱስ ክርስቶስ እንደሰጠን ረስተን ነው የምንኖረው። መስሪያ ቤት ስንሄድ አለቆቻችን ያስጨንቁናል። ያላመኑ ደግሞ ባል ወይም ሚስት እጮኛ ደግሞ ካለን እነሱ እንደ ጉድ ነው የሚያሽከረክሩ። በየሄድንበት ሰይጣን እግራችን ላይ፣ እጃችን ላይ፣ አእምሯችን ላይ chain አድርጎ ወይም ሰንሰለት አድርጎ እንደ eagle ዋ eagle መሆኗን እያወቀች ሳታውቅ ከዶሮዎቹ ጋር ኖራ ስትለቅም ኖራለች። አንድ ቀን ግን እንዴ እኛን የምትመስለው እኮ እነሱ ውስጥ እኮ አለች ትልና አንዷ eagle ታያታለች፣ ትወስዳታለች። ከፍ አርጋ ማለት ነው። ትወስዳትና ከሆነ ቅርንጫፍ ላይ ትለቃታለች። ድፍድፍ ብላ ልትወድቅ ስትል ዝቅ ብላ ደግሞ ከእንደገና አነሳቻት። ከዛ አንድ ሁለት ሶስት ሳምንት practice አደረገቻት። ከዛ ውስጧ built የሆነው ማለት ነው ንስርነቷ ወጣ ማለት ነው። እና እንደፈለገች መብረር ጀመረች። ዛሬ በናዝሬቱ በጌታ በኢየሱስ ክርስቶስ፣ ኢየሱስ ክርስቶስን የተቀበላችሁ ኦርቶዶክሳውያን፣ እውነተኛ ኢየሱስን የተቀበላችሁ ውስጣችሁ ያለውን ስልጣን እግዚአብሔር built ያደረገውን ኢየሱስ ክርስቶስን ስትቀበሉ ያስቀመጠባችሁን የመንፈስ ቅዱስ ኃይል ዛሬ አነቃቀዋለሁ፣ reactivate አደርገዋለሁ። አንድ የሙስሊም አባት ምን አሉ መሰላችሁ? ታዋቂ እኛ ሀገር እዚህ አሜሪካ ታዋቂ የትልቅ የጥቁሮች መብት ተናጋሪ ሚስተር ፍራንክ ይባላል። ምናልባት ስማቸውን በትክክል ካልጠራው ይቅርታ ጠይቃለሁ። ክርስቲያኖች ኢየሱስ የሚባለው ስም ቢገባቸው ኖሮ አንድ church የሚሉት ነገር ውስጥ ብቻ ዘግተው እየጨፈሩ ሲደንሱ አይውሉም ነበር። ዓለምን ይገዙ ነበረ። ኢየሱስ የሚባለው ስም ቢገባቸው ኖሮ። እውነታቸውን ሐዋርያት ሥራ ስታጠኑ ሐዋርያቶች ይታሰሩ ነበር። ከእንደገና ደግሞ በጾም በጸሎት ወገኖች ይጮሃሉ፣ ስልጣናቸውን ይጠቀማሉ። የእግዚአብሔር መልአክ ይላክላቸዋል፣ ከስራቸው ይወጣል። ለዛ እኮ ነው ኢየሱስ ክርስቶስ ለጴጥሮስ የሰጠው የገሃነም ደጆች አይችላትማ። ቤተ ክርስቲያን፣ ቤተ ክርስቲያን ማለት አንተ ነህ ወንድሜ፣ ውስጥ ያለው የኢየሱስ ጉልበት አውጥተህ ማንነትን ስትጠቀመው እንደ ልጅነት ስልጣን function ስታደርግ፣ ምክንያቱም የሉቃስ ወንጌል ምዕራፍ 10 18 19 ምን ይላል? ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁ። ማ? ኢየሱስ። ሰይጣን already የወደቀ ነው ብለዋል። ኢየሱስ ነው ያለ። ኢየሱስ አይዋሽም። ሙስሊሞችም ነቢይ አይዋሽም አይደል የምትሉት? ኢሳ ነው የምትሉት። ኢሳ never lie፣ ኢየሱስ አይዋሽም ብሏል። ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁ። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ይላል። ሃሌሉያ! እኛ ስልጣን ያለን ሰዎች ነን። ጨለማው ሊያስጨንቀን አይገባም። አትፍሩት፣ የታሰረ ነው። ምንድን ነው ግን የተሰጣችሁን ቁልፍ አልጠፋባችሁም፣ እጃችሁ ላይ ነው ያለው። ተጠቀሙበት። የ success ቁልፍ፣ የምትፈልጉት የከፍታ ቁልፍ፣ የፈለጋችሁበት ሀገር የመሄድ ቁልፍ፣ የፈለጋችሁትን ትዳር የመውረስ ቁልፍ፣ ስልጣን የመያዝ ቁልፍ፣ ትልልቅ ከፍታዎችን የመያዝ ቁልፍ አልጠፋም። እንትና ጋ አይደለም። አብይ አህመድ መጥቶ መግለጫ እስኪሰጥ፣ እንትና ትራምፕ ደግሞ ኢኮኖሚ፣ no, no፣ እነሱ ጋር የለም። እነሱማ የጨለማው እኮ ገዢዎች ናቸው። ወንድሞቻችሁን ሲገሉ አገራችሁን እያያችሁ ዓለም በጉጉት የምትጠብቀው የእግዚአብሔር ልጆች መገለጥን ነው። የእግዚአብሔር ልጆች ደግሞ በኢኮኖሚ፣ በፍርሃት፣ በምን ሰይጣን ቁልፍ ይዘው ቁልፍ እንደሌላቸው እንደዛች ንስር አፈር ሲያስጭራቸው በጣም በዝቅታ እየኖርን ያለ ነው። ዛሬ በውስጥሽ ያለውን፣ በውስጥ ያለውን የናዝሬቱ የኢየሱስ ስም ጉልበት አነቃቃለሁ። ቁልፍህን፣ ቁልፉ አልጠፋባችሁም ነው መልእክቴ ዛሬ። ቁልፉ አልጠፋባችሁም። ሰይጣን ዋሽቷችሁ ነው። ቤተ ክርስቲያን ስትሄዱ ስለነ ጴጥሮስ፣ ስለነ ዳዊት፣ ስለነ ገድል እንትና ኦርቶዶክስ ቤተክርስቲያን ስለ ገድል ምናምን ነው የሚሰብኳችሁ። ስለ እናንተ ግን እናንተ ውስጥ ዛሬ እግዚአብሔር ስላስቀመጠው በዚህ ዘመን መጠቀም የምትችሉት ጉልበታም ኃይል በውስጥሽ እንዳለ አይነግሩሽም። ፓስተር ሆነ ቄስ ሆነ አይነግርህም። እሱንማ የነገረ ጊዜ ከድህነት መንጥቀህ ትወጣለህ። በፖለቲካ ተከፋፍለው አያገዳድሉህም። በምድር ውስጥ ያለውን curse አውጥተህ ትጠቀማለህ። ገዢ ሆነህ ትንቀሳቀሳለህ ማለት ነው። የፈለግኩበት አገር ሄደህ፣ እነሱ አገር ሄደህ እኔ ሳገለግል እንደምታዩ ነጮች ወንድሞቼን እወዳችኋለሁ፣ ግን ቴክሳስ የእናንተ አይደለም፣ ሰርቃችሁ ነው እላችኋለሁ። ሲያጠፉ ነግራችኋለሁ በትክክል። ኤሎን ማስክ የዓለም አንደኛ ሀብታም ነው። በጣም የምወደው ወንድሜ ነው። ስለ ቤተሰቦቹ ምንም እንዳይሆንበት ጸልይለት፣ ሲሳሳት ደግሞ ተሳስተሃል እለዋለሁ። ወረቀት እንዲህ ብር እንዲህ ወረቀት ስላከማቸ ብር አልፈራው። በእኔ ያለው ነው የሚገዛው። ያ የፌዴራል worker ኦችን እያባረርክ ነው፣ አርፈህ ተቀመጥ። በእኔ ያለው ነው የሚገዛው። ያ በውስጤ ያለው ባንቺ ውስጥ አለ። ቁልፉ አልጠፋብሽም። ያንን ቁልፍ በናዝሬቱ በኢየሱስ ስም አነቃቀዋለሁ ዛሬ እንድትጠቀሚበት። ክፈችው፣ የ success ኡ ምንጭ ክፈችው። እንግሊዝ ነው መሄድ የፈለግሽው? አረብ ሀገር እያለቀሽ ነው። አንኳኪ በሩን በኢየሱስ ስም ብለሽ ክፈችው፣ ክፈችው፣ ያ ክፈችው። የምትፈልጊው አይነት እግዚአብሔር የባረከው መንፈስ የሆነ ባል ነው መጣ። ሂጂና አንኳኪ። እሱን ነው ብለሽ አባትሽን ጠይቂ፣ claim አድርጊበት። አንቺ ደግሞ ለእሱ የሚገባሽን አይነት መልካም ሴት ሁኚ። ራስሽን አስተካኪ። Yes፣ ኢትዮጵያ ሄጄ ነበረ የዛሬ 7 8 ወር፣ ወደ 7 ወር ቆይቼ የመጣሁት እና እግዚአብሔር ይባርክ ሀገሬ። እና ልክ እንደዚህ አረንጓዴ፣ ቢጫ፣ ቀይ እንደዚህ ደግሞ ኢትዮጵያ የሚል ኮፍያም አለኝ፣ scarf ም ደግሞ አለኝ ኢትዮጵያ የሚል። ጌታን ነው የምላችሁ። ለብሼ ነው የምወጣው ሲለኝ ለብሼ እወጣለሁ። ሀገሬ እኮ ነኝ ያለው፣ ትውልድ ሀገሬ ኢትዮጵያዊ ነኝ። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ነው። ባንዲራ ለብሼ ነው የምወጣው። በቃ ሀገሬን ስለምወድ፣ ለሀገሬ ጥሪ ስላለ። ዳዊት ተቀብቶ እኮ ወዲያው ንግስና ውስጥ አልመጣም። ሳኦልን እየሄደ ቤተ መንግስት በመዝሙር ያገለግለው ነበረ። ክፉ መንፈስ ደግሞ ከሳኦል ይርቅ ነበረ። አይደል እንዴ? ጊዜ አለው። እግዚአብሔር እኮ ሙሴን ሲቀባው 80 ዓመት ፈጅቶ፣ 40 ዓመት በዮቶር በአጎቱ ፊት ቤት፣ 40 ዓመት በፈርዖን ፊት ready ሲሆን ነው ወደ ስልጣን አምጥቶ እስራኤላውያኖችን እንዲመራ ያደረገው። ጊዜ ገና ስላልደረሰ አገሬ ሄጄ ከሀገሬ ሕዝብ ጋር መተዋወቅ ነበረብኝ። ቢዝነስ መክፈት ነበረብኝ። አንዳንድ ትንሽ የማርፍባትን ቤት ማዘጋጀት ነበረብኝ። ካሉት ከባለስልጣን ጋር መተዋወቅ ነበረብኝ። አየህ፣ እግዚአብሔር እያቀረበኝ ነው። ስለዚህ አገሬ ላይ ነኝ። አረንጓዴ፣ ቢጫ፣ ቀይ ባንዲራ ለብሼ scarf ኤን ስወጣ ጓደኞቼ መንገድ ላይ "አረ ሚኪ በእናትሽ እንዲህ እኮ አይደረግም፣ ይሄ እኮ እነሱ እኮ ደስ አይላቸውም።" እንዲህ ደግሞ ይሄ ደግሞ አለ፣ ይሄ አረንጓዴ ቢጫ ቀይ እጄ ላይ፣ ሁለቱም እጄ ላይ አለ። ሃሌሉያ። እና አጎቴ አለ የእናቴ፣ ጌታን ነው የምነግራችሁ። ጠዋት ጠዋት መጥቶ ይሄን ይፈተዋል። ለምንድን ነው እለዋለሁ። ኧረ እባክሽ እጅሽ እንዳይቆርጡሽ፣ እነሱ እኮ አይወዱም አረንጓዴ ቢጫ ቀይ። እሺ ልና እሱ ስለማከብረው እሺ ብዬ ልክ እሱ ሲወጣ መኪናም ከያዝኩ መኪና ውስጥ ገብቼ አስሬው ነው የምውለው። እችን ይወዳል። በእኔ ያለው እኮ ነው የሚገዛው።
አብይ አህመድ የጨለማው ግዛት ሀገሬን አረንጓዴ ቢጫ ቀይ በሰማይ ያለችዋን ሊሽር ምን አባቱ አከብራዋለሁ። በቢሮ እግዚአብሔር ይባርክ። ግን ኢትዮጵያ ሀገሬ ላይ እኔን አከለክለኝም። በእኔ ያለው ብርሃን አንተ ውስጥ ያለውን ጨለማ ይገዛል። ቀኑን ሙሉ ሳልፍ ምናምን አንዳንድ ቢሮ ሲሄድ አንዳንድ ጉሩ እንዴት እንደሚያዩ ልነግርህ እንዲህ ስለ እኔ እነሱ my God፣ ቪዲዮን ደግሞ ሳታጠፊ ሚኪ እንዴት እዛ ትገቢያለሽ? ሀገር እኮ አንድ ነገር ያደርጉሻል። ቆይ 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 ወገኖች፣ በምድር ምንድን ነው የምትፈሩት? እንደው በጌታ ዛሬ እናውራ እስቲ የፍርሃትን ጥግ ሲናውራው ዛሬ። እሺ፣ የምትበሉት ማጣት፣ ከስራ መባረር። አረ ተመልከቱ፣ የሰማይ ወፎች እኮ ተመልከቱ። በእውነት አንድ ቀን አይዘሩም አያጭዱም። የሰማይ አምላክ የመገባቸው። ሰለሞን እንኳን በክብሩ እንደነሱ አልለበሰም። ኧረ እባካችሁ፣ ኧረ እባካችሁ እንኳን እናንተ የእናንተ አባት እኮ ነው የሚመግበው እነዚህን አለማውያኖች፣ ጨፍጫፊዎች፣ ሌቦች፣ አጭበርባሪዎች እንኳን እናንተ። እሺ ሁለተኛው ፍርሃት ብታመምስ? ብትታመሚ የሚፈውስ የኢየሱስ ስም አለ። የጌታን ስም የሚጠራ ሁሉ ይድናል። በመገረፉ ቁስል ተፈውሳችኋል። የሚገድልን ነገር ቢጠጡ እንደዚህ መርዝ አድርገው ሰጥቷችሁ ብትጠጡ አይጎዳችሁም። ይህ እኮ የታመነ ቃል ነው። ክርስቲያን እህቶቼ ወንድሞቼ፣ ይህን መጽሐፍ ቅዱሱን የማታምኑት ከሆነ በእውነት ነው የምነግራችሁ። እንደው በጌታ መጽሐፍ ቅዱሱን አስቀምጡት፣ church መሄድ አቁሙ፣ ዓለማዊ ሁኑ። እንዴ እቺ መምሰል እኮ አለ ሐዋርያ ጳውሎስ ለጥቂት ይጠቅማል። ጊዜሽን ለምን ታጠፊያለሽ? በህይወትሽ apply የማታረጊውን ክርስትና ሄደሽ ደንሽ፣ ምርጥ ምርጥ ወንድ እኮ ምናምን ታወጫለሽ፣ ብርም አንዳንዱ ይከፍልሻል። ታዩ ክርስትናው ጌታን ታዩ ተው አንተም አጭስ፣ ሂድና አጭስ፣ ጠጣ። ክርስቲያን ከሆንክ ክርስቲያኑን ጾም ጸልይ፣ አንዳንዴ ቃሉን ብላ። ዝም ብለህ እዛ ቲክቶክ፣ ዩቱብ ለእንትና ለማነች ስሟ ለኤደን ለእንትና text ስታደርግ አትዋል። Post አድርግ የእግዚአብሔርን ሀሳብ። እጅ ላይ ነው ያለው ዛሬ፣ ወይ መድረክ እጅ ላይ ነው። ቅረጽና ኢየሱስ ያድናል ብለህ post አድርግ በቲክቶክ በምን ውስጥ። ስራን የሚያፈልቅ እኮ የስም ጉልበት ኢየሱስ ሾሞሃል እኮ፣ አንተ ጋር እኮ ነው ያለው ሹመት። ጌታን ተውት፣ ክርስትናውን መጽሐፍ ቅዱሱን በህይወት apply የማታረጉ ጨለማ የሚያስጨንቅ ከሆነ እስር፣ እሺ ታሰራ፣ ታሰር፣ ታሰር፣ ጌታን ታሰር፣ ትፈታለህ። ሐዋርያ ጳውሎስ እኮ ታስሯል። ጴጥሮስ ታስሯል፣ ተፈቷል። የእግዚአብሔር መልአክ ሌሊትና ቀን ሲዘምሩ የእጃቸውን ሰንሰለት በጣጠሰው። ተንበርክኮ እንደውም አሳሪው ጌታን ተቀበለ። እኔም ታስሬ አውቃለሁ፣ ወጥቼ ነው ትልቅ እስር ቤት ውስጥ ተሳስተው እውነት ስለተናገሩ አሜሪካ ውስጥ ወጥቻለሁ። ይኸው ዛሬ መሪ ነኝ፣ ገዢ ነኝ፣ የዓለም መሪ ነኝ እያልኩ ነው። በእኔ ያለው እኮ ነው የሚገዛው፣ እኔ አይደለሁም። ሰማይና ምድርን የሰራ የኢየሱስ ክርስቶስ መንፈስ። እሺ የመጨረሻ ፍርሃት ሌላ ምንድን ነው? ከስራ ቢያባርሩ፣ ብትባረር ሌላ ይከፈትልሃል። በአንዱ ከተማ ቢያሳድዷችሁ ወደሚቀጥለው ከተማ ሂዱ። በእውነት እኔ እስክመጣ ድረስ ኢየሩሳሌምን አትዘልቁም ነው ያለው ኢየሱስ። ምድር ሁሉ እኮ የእሱ ነች። ካሊፎርኒያ ሂድና ዋሽንግተን move አድርግ። ቤይሩት ካባሮች ሂጂ፣ ዱባይ ሂጂ፣ ኢትዮጵያ ምንም ያስፈራሽ? ሞት፣ oh my God፣ ሞትማ's beautiful። ማቴዎስ 10:28 27 ስጋን የሚገድለውን አትፍሩ። ስጋን ከገደለ በኋላ ግን ሲኦል ወይም ገነት ሊከት የሚችለውን እሱን ፍሩ። ማሱ ኢየሱስ። ሞትማ ማንም ይሞት፣ በመኪና አደጋ ይሞታል። ሰው አንድ ትንም ብሎት ይሞታል፣ ተኝቶ። ግን ከሞትክ በኋላ የዘላለም ሕይወት አገኛለሁ ወይስ ሲኦል ነው? እሱ ነው ማስጨነቅ። በክርስቶስ የዳነ ኢየሱስን የሚከተል ሕዝብ ሞት እኮ መሸጋገሪያ ነው። በእውነት ማረፊያ እኮ ነው። እና እዚህ ለዘላለም ልትኖር ነው? በዚህ በልቶ በማይረካ፣ ተኝቶ በማይረካ፣ sexual አድርጎ በማይረካ፣ ምንም እረፍት በዚህ ስጋ ውስጥ ልኖር ፈለግ? ምን ይሰራልሃል ይሄ ድንኳን? ያ እኮ በቃ የዘላለም እረፍት ነው። አባት ፊት የምትቀርብበት፣ ከመልአኮቹ ጋር ከቅዱሳን ጋር ለዘላለም አምላክን የምትገናኝበት እኮ ነው ሞት። ሞት እኮ beautiful ከዚህ ምድር ስቃይ። እና ምንድን ነው የሚያስፈራ ዛሬ? ወንጌል እንዳታወራ፣ ለክርስቶስ እንዳትኖር፣ በብርሃን እንዳትመላለስ ምንድን ነው የሚያስፈራ? እኔ ብሞት ልጆችን ድሮ አንተ ነህ እንዲያሳደግከው። በነገራችን ላይ አንተ ነህ የጠበቅከው። ትምህርት ቤት ደርሰው እስኪመጡ አንተ ነህ። እሱ ነው የሚጠብቃቸው። እንኳን እነሱ፣ አንተ መኪና ነድተህ ስትወጣ፣ አንተ ወጥተህ ስትገባ የሚጠብቅ እግዚአብሔር ነው። ውሸቴን ከሆነ የምትኖርበት ከተማ የሚሆነው ዳናይ የትም ቦታ እስራኤል እየመጣ ስታደባያችሁ ማን ነው የእናንተ የምትኖሩበትን building የጠበቀው? Explode ሲሆን፣ fire ሲሆን በየከተማው ካሊፎርኒያ ውስጥ ምን ውስጥ ማን ነው የሚጠብቀው? አንተ የእግዚአብሔር መልአክ አይደል እንዴ? ይጠብቁ ዘንድ መላእክቱን ስለ አንተ ያዛችኋልና እግርህን በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን ትረግጣለህ። አንድ ወንድም ያለ በቀደም ዕለት ስለምንድን ነው ጥቃቅን ቀበሮ ምናምን ብሎ።